ለዓለም።
እስመ ኃያል አንተ እኩት ወስቡሕ ወለከ ስብሐት ለዓለመ ዓለም። ብፁዕ አባታችን አቡነ ዲሜጥሮስ፣ ክቡር ሊቀ ካህናት ምሳሌ እንግዳ፣ የእግዚአብሔር ቤተሰቦች፣ ክርስቲያኖች፣ ምዕመናንና ምዕመናት እንደምን አደራችሁ? በፍጥረታት ሁሉ የተመሰገነው ሕያው አምላካችን በቤቱ በተቀደሰው ስፍራ እንድናመሰግነው እንደ ምሕረቱ ብዛት ስለጠራን ክብርና ምስጋና ለቅዱስ ስሙ ይሁን። ወደ ጌታ ደስታ ግባ። የዛሬውን ወንጌል ቅድም ሲነበብ እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ ስለ መንግሥተ ሰማያት የተለያዩ ምሳሌዎችን ተናግሯል። በዋነኝነት የማቴዎስ ወንጌል ምዕራፍ 24ን፣ ምዕራፍ 25ን በሙሉ እነዚህ ሁለት ምዕራፋትን ስናነባቸው የምትመጣው የእግዚአብሔር መንግሥት ምሳሌያትንና መንግሥቱ በምን መልኩ እንደሚገለጥ እንዲሁም ደግሞ መድኃኒታችን ኢየሱስ ክርስቶስ ስለ ምጽአቱ የተናገራቸውን ምሳሌያት እናነባለን። ምዕራፍ 25 ላይ መንግሥተ ሰማያት መብራታቸውን ይዘው ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች ብሎ መድኃኒታችን ኢየሱስ ክርስቶስ የ10ሩን ቆነጃጅት ምሳሌያትን ከተናገረ በኋላ እንደገና በሌላ ምሳሌ ደግሞ ሕዝቡን አስተማራቸው። ሁለተኛው ምሳሌ የተለያየ መክሊት የተሰጣቸው የአገልጋዮቹ ምሳሌ ነው። ለአንዱ አምስት መክሊት ተሰጠው፣ ለአንደኛው ሁለት፣ ለሌላኛው ደግሞ አንድ። የታዘዙት በተሰጣቸው መክሊት ነግደው አትርፈው ትርፋቸውን ለጌታቸው እንዲያስረክቡ ነበር። ባለ አምስቱ የታዘዘውን አደረገ። ሌላ አምስት አትርፎ ለጌታው ሰጠው። ከጌታው የተሰጠው የምስጋና ቃል ገብር ኄር ወምእመን፣ አንተ መልካምና ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ የሚል ነበር። ሁለት የተቀበለውም እንዲሁ አደረገ። ተመሳሳይ የምስጋናን ቃል ከአምላኩ ሰማ። አንተ ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታ ደስታ ግባ። አንድ የተቀበለው ግን በጣም የሚያሳዝነው ጌታውን እየነቀፈ፣ ጌታ ሆይ፣ አንተ ካልዘራህባት የምታጭድ ካልበተንክባትም የምትሰበስብ ጨካኝ ሰው መሆንህን አውቄ መክሊትህን በምድር ቀበርኳት አለው። የጌታው መልስ በጣም የሚያስፈራ ነበር። አንተ ሀኬተኛ ሰነፍ ባሪያ ነው የተባለው ይህ ሰው። ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለሁን? ስለዚህ እንደ ቃልህ እፈርድብሃለሁ ካለ በኋላ የማይጠቅመውን ይህንን አገልጋይ አውጡት፣ ወደ ውጭ ወዳለው ጨለማ ጣሉት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል ይላል ቃሉ። ስለ አገልጋዮች የተነገረ ቃል፣ ነገር ግን ከእግዚአብሔር መንግሥት ጋር የተያያዘ ምሳሌ። የእግዚአብሔር መንግሥት በአምስቱ ቆነጃጅት በልባሞቹ እና በሰነፎቹ ተመስላ እንደተነገረች፣ አሁን ደግሞ መክሊታቸውን ባተረፉ እና መክሊቱን በቀበረው ሰው ተመስላ ተነግራ የጌታ ደስታ ተብላ ተገልጻለች። አምላካችን ጥቂቱን ስለ ብዙ የሚቆጥር የምሕረት አምላክ ነው። ለታማኞቹ አገልጋዮቹ ለእያንዳንዱ ምንድን ነው ያላቸው? በጥቂቱ ታምነሃልና በብዙ እሾምሃለሁ። እግዚአብሔር በሱ ፊት ያደረግነውን ጥቂት ነገር የማይረሳ፣ በቤቱ ያሳየነውን የአገልግሎት ፍቅር የማይዘነጋ፣ እኛ እሱን ወደን ስለምናደርገው ጥቂት ነገር አብዝቶ አብዝቶ ብዙውን የሚሰጥ የምሕረትና የቸርነት አምላክ ነው። ክብርና ምስጋና ለአምላካችን ይሁን። ከሰው ተደብቀን ሰው ሳያየን፣ ሰው ባያየው እግዚአብሔር ይህንን አገልግሎቴን ያውቀዋል ብለን በቤቱ የምናደርጋትን ጥቂቷን ነገር ይረሳ ዘንድ በቅዱስ ቃሉ እንደተጻፈው የእኛ አምላክ አመፀኛ አይደለም። ስለ ጥቂቱ ብዙን ጸጋ የሚያድል፣ እኛ ጥቂት ነገር ስናሳይ እሱ ያችን ቆጥሮ ጸጋን የሚያበዛ፣ በብዙ የሚሾም፣ በረከቱን የሚያበዛ፣ በምሕረቱና በበረከቱ ባለጸጋ የሆነ አምላክ ነው። ብዙ ጊዜ አንዳንድ ሰዎች እግዚአብሔር ፊት ማገልገል ማለት አሁን እኔ እንደምታዩኝ መስቀል ይዞ ቀሚስ ለብሶ መድረክ ላይ ብቻ ይመስላችኋል። ክርስቲያኖች፣ ቃሉ እንደሚያስተምረን እውነት ግን ሰዎች ሳያዩን በቤቱ የምንሰራውን ለምን ምንጣፉን አናነጥፍም? ቤቱን ብንጠርግለት፣ አደባባዮቹን ብናስውብለት፣ ትንሿን የሚቆጥር ስለ ትንሿ ብዙውን ጸጋ የሚሰጥ የምሕረት አምላክ አለ። ውዳሴ የሌለበትን፣ ሰዎች እኛን የማያመሰግኑበትን፣ በሌለን ቦታ ከፍ አድርገው እኛን የማይሰቅሉበትን አገልግሎት ጌታ ይወደዋል። ብዙ ተደብቀው አምላካቸውን በጸጥታ የሚያገለግሉ፣ ሰው ሳያያቸው እግዚአብሔር እንደሚያያቸው ቆጥረው እቤት ውስጥ ያለውን አገልግሎት ሳይንቁ ትህትና የተመላበትን ሌሎች እንደተናቀ ስራ የሚቆጥሩትን በጸጥታ የሚያገለግሉ ብዙ አገልጋዮች አሉት እግዚአብሔር። ኤልያስ በአንድ ወቅት ነቢያት የጠፉ መስሎት እኔ ከአባቶቼ አልበልጥምና እባክህ ጌታ ሆይ ውሰደኝ፣ በቃ ለአምልኮት ቀንቻለሁ፣ ሰው ሁሉ በኣልን የሚያመልክ ሆኗል ብሎ ነበር። እግዚአብሔር ግን ኤልያስ አይምሰልህ ብሎ የሚደንቅ ነገር አስተማረ። ብቻህን አይደለህም፣ በኣል ለተባለው ጣዖት ያልተንበረከኩ እኔም ማውቃቸው ለአምልኮት የቀኑ እንዳንተ በፍጹም ልብ እኔን የሚያመልኩ 7,000 የሚሆኑ ሰዎች አሉኝ ብሎት ነበር። እኛ የማናውቃቸው እንደኛ እንደ ካህናቱ መድረክ ላይ ማናያቸው አገልጋይ የማይመስሉን ተደብቀው እግዚአብሔርን በጥቂቱ የሚያገለግሉ ብዙ አገልጋዮች አሉት። እነዚህን አገልጋዮች እግዚአብሔር በብዙ ይሾማቸዋል። ክብርና ምስጋና ለአምላካችን ይሁን። እኛ የምንገለገልበትን የአገልግሎትን ዕቃ ንዋያተ ቅዱሳቱን ለቤቱ ያቀርባሉ እነዚህ ሰዎች። እኛ እዚህ ደስ ብሎን ወደ ቤቱ በአማረ ቤተ መቅደስ ስናገለግል የእኛን መኪና parking የሚያስጠብቁ አገልጋዮች አሉ። ይህንን ታውቃላችሁ። ይሄ ጥቂት አገልግሎት ሊመስለን ይችላል። ጌታ ግን እነዚህ ሰዎች በብዙ ይሾማቸዋል። አገልግሎታቸው ትህትና የተሞላበት፣ ውዳሴ ከንቱ የሌለበት፣ ልታይ ልታይ የማይባልበት ስለሆነ በትህትና አገልግሎት ደስ የሚለው የእግዚአብሔር መስዋዕት የተሰበረ ልብ ነው የተባለለት ጌታ በትህትና በፊቱ የምናቀርበውን አገልግሎት ያከብራል። መንፈሳዊ ሕይወታችንም ልክ እንደዚሁ ነው። ክርስቲያኑ አንዳንዴ ጥቂት መስሎን የምንንቀውን ነገር መቆጣጠር ካልቻልን እግዚአብሔር በብዙ ነገር ላይ ጸጋ አይሰጠንም። ምሳሌ ልስጣችሁ። አንደበቱን መቆጣጠር ያልቻለ ሰው፣ በጥቂቱ ያልታመነ፣ ከሐሜት መቆጠብ ያልቻለ ሰው የውስጥን ሰላም እግዚአብሔር አይሰጠው። እስቲ አንደበቴን ልግታ፣ እስቲ ቺ ትንሿን ነገር ልለማመድ የሚልን ሰው ግን በምላስ በውጭ የሚገለጸውን ነገር ስለተቆጣጠረ እግዚአብሔር የውስጥ ጸጋ ይሰጠዋል። ያውም መጽሐፍ ቅዱስ ትንሽ ብለን በምናስበው ኃጢአት ላይ ጥንቃቄ እንድናደርግ አስግሩ ለነ ቆናጽለ ንዑሳነ፣ ጥቃቅን ቀበሮዎችን አጥምዱልን ይላል። መጽሐፍ ቅዱስ የሚናገረው ሜዳ ላይ ስላሉ ቀበሮች አይደለም። ክርስቲያኖች፣ ተራ የሚመስሉን ትንንሽ ኃጢአቶችን እንቆጣጠር ማለቱ ነው። በትናንሽ ኃጢአቶች ላይ ድል ሲኖረን እግዚአብሔር በከፋው ኃጢአት ላይ የበለጠ ድልን ይሰጠናል፣ ብዙ ጸጋን ይሰጠናል። ሌላ ምሳሌ ላምጣ። ቤቱን ማስተዳደር ያልቻለ ሰው ቤተ እግዚአብሔርን ማስተዳደር ይችላል? አይችልም። በቤቱ የታመነውን በትዳሩ በልጆቹ የታመነውን ሰው እግዚአብሔር ለቤቱ አገልግሎት ግን ሊሾመው ይችላል። ለምን? በጥቂቱ ስለታመነ ጌታ እንዴት ይሾመዋል? በብዙ ይሾመዋል። በተሰጠን ኃላፊነት ላይ ስንታመን ጥቂት ነው ብለን የተሰጠንን ነገር ሳንንቅና አክብረን ከያዝነው ስለ ጥቂቱ መታመናችን በብዙ ይሾመን። የጾም ልምምድ ያላቸው ሰዎች፣ በሆዱ ያልታመነን ሰው መቼም እግዚአብሔር ለበለጠ ጸጋ አይሾመው። ጾምን የለመዱ ሰዎች ራስን የመግዛት ጸጋ ይሰጣቸዋል። የጸሎት ልምድ ያላቸው ሰዎች በጸሎት የሚገኘውን ገዳማውያን አባቶቻችን የደረሱበትን እነ ቅዱስ አርሳኔዎስ እጃቸውን ዘርግተው ሳያቋርጡ ለ12 ሰዓት ያህል ይጸልዩ እንደነበር ገነተ መነኮሳት የሚለው መጽሐፋቸው ይነግረናል። የእነሱን እንደዚህ አይነቱን ጸጋ ይሰጠናል። አንድ ሰው ዓይኑን በመከልከል በዓይን በኩል ከሚገባ ርክሰት ራሱን ከጠበቀ እግዚአብሔር የውስጥ ዓይኑን ያበራለታል። በመጽሐፈ ቅዳሴ ሀበነ እግዚኦ አዕይንተ አእምሮ ወትረ ኪያከ ይርአያ ወአእዛንነሂ ቃለ ዘባሕቲትከ ይስማዕ። አምላካችን ሆይ የበሩ ብርሃናውያን ዓይኖችን ስጠን፣ ዘወትር አንተን እንዲያዩ ዓይኖቻችንን አብራልን፣ ጆሮቻችንም ተከፍተው ቃልህን እንዲሰሙ የሚለው ጸጋ የሚፈጸምልን ዓይናችንን ከክፉ ከከለከል። እየሰማችሁ ነው። ዓይኖቻችንን ከክፉ በመከልከል የታመንነን ክርስቲያኖች። ወጣቱ ብዙ ሰዓት የሚያጠፋው ፌስቡክ ላይ በመጣድ ነው አይደለም? ኢንተርኔት ላይ ብዙ የረከሱ ነገሮችን በማየት ነው። ከእንደዚህ አይነት አጸያፊ ነገሮች ዓይኖቻችንን ካልጠበቅን መስቀሉን የምናይበትን ጸጋ እግዚአብሔር አይሰጠንም። ጆሮቻችን ምን ይሰማሉ? ስልክ በተባለው በቀዩ ሽቦ የሚመጣው ሐሜት፣ የሚመጣው ስም ማጥፋት፣ የሚመጣው ከንቱን ነገር ጆሮቻችን ካልናቁ የቃሉን ጣዕም ሊያውቁ አይችሉም። በዚህ ከታመንን ይሄን ነገር ቀላል ይመስላል፣ ግን ይህንን እንቀዋለሁ፣ ይህንን አርቃለሁ፣ ከዚህ ራሴን እጠብቃለሁ ስንል እውነተኛው ንጉሥ በብዙ ይሾመናል፣ ጸጋውን ያበዛልናል። ጸጋው ሰማያዊ ሐሴት ነው። የተሰጣቸው ሽልማት እነዚህ አገልጋዮች የዘላለም ደስታ ነው። ወደ ጌታ ደስታ ግባ። የእግዚአብሔር ደስታ ምንድን ነው ስንል መጽሐፍ ቅዱስ መልሱን ይነግረናል። ለምሳሌ ሮሜ 14:17 ላይ የእግዚአብሔር መንግሥት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት እንጂ መብልና መጠጥ አይደለችም ይላል። ጽድቅ የበዛባት ሰማያዊ ዓለም ናት የጌታ ደስታ የተባለችው። ደቀ መዛሙርት በአንድ ወቅት አጋንንት ስለተገዙላቸው በመድኃኒታችን በኢየሱስ ክርስቶስ ስም አጋንንትን ስላወጡ ደስ እያላቸው እየፈነጠዙ ወደ ጌታ መጡ። መድኃኒታችን ግን በበለጠው ነገር እንዲደሰቱ ነገራቸው። መድኃኒታችን ኢየሱስ ክርስቶስ ምን አለ? አጋንንት ስለተገዙላችሁ፣ አጋንንትን በእኔ ስም ስላወጣችሁ ደስ አይበላችሁ፣ ይልቅ ስማችሁ በእግዚአብሔር መንግሥት ስለተጻፈ ደስ ይበላችሁ። ክብርና ምስጋና ለአምላካችን። ይሄ ነው የጌታ ደስታ፣ ስማችን በመንግስቱ የሚጻፍበት፣ ከቅዱሳን መላእክት ጋር ያለ እረፍት ለስሙ የምንዘምርበት ሰማያዊ ጣዕም፣ የምንጠብቀው ሰማያዊ ክብር። አሁንም ቅዱስ ጴጥሮስ ክብር በሞላበት ሐሴት ደስ ይበላችሁ እያለ አንደኛ ጴጥሮስ ምዕራፍ 1 ቁጥር 8 ላይ፣ አንደኛ ጴጥሮስ 1:8፣ ይህ የጌታ ደስታ በቃላት ሊገለጽ የማይችል ደስታ ነው ይላል። በዚህ ዓለም በቃላት ሊገለጽ የማይችል ደስታ የለም። ምንድን ነው የሚያስደስተን በዚህ ምድር? ምን ምን ያስደስታችኋል? መልስ የለም። በምንድን ነው ደስ የሚለን? ያማረ ቤት ስንገዛ፣ ያማረ መኪና፣ አካውንታችን ሲጨምር፣ ይሄ ሁሉ ግን ኃላፊ የሆነ ደስታ ነው። የእግዚአብሔር ቃል ዘላለማዊ ደስታ የሚለው የመንግስቱን ሐሴት ነው። ኢሳይያስ የተባለው ነቢይ የእግዚአብሔር ቅዱሳን፣ እግዚአብሔር ቤዛ የሆናቸው ልጆቹ የዘላለም ደስታ በራሳቸው ላይ ይሆናል ይላል።
ያ የዘላለም ደስታ በመንግስቱ ያለ ደስታ ነው። ግን ክርስቲያኖች መንግስቱን አላየነው፣ ይሄን ደስታ እንዴት እናውቀዋለን ብለን እንዲሁ የሆነ ያልተጨበጠ ነገር እንደሆነ አናስብ። የእግዚአብሔርን መንግስት ደስታ ማጣጣም የምንጀምረው በምድር ነው። እየሰማችሁኝ ነው? በመንፈሳዊ ሕይወታችን በዚህ ምድር መንፈሳዊ ደስታ ካልተሰጠን፣ ይሄን መንፈሳዊ ደስታ፣ ይሄን ሐሴት በዚህ ምድር ካላገኘነው የእግዚአብሔርን መንግስት ደስታ መቅመስ አንችልም። ለዚህ ነው መጽሐፍ ቅዱስ ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ የሚል። ኦርቶዶክሳውያን አባቶቻችን ሲጽፉ በቤተ ክርስቲያናችን የምንኖረው ኑሮ የሚጠብቀን የእግዚአብሔር መንግስት ሐሴት ልምምድ ነው ይላል። ስለዚህ አንድ ጥያቄ ልጠይቃችሁ። ቤተ ክርስቲያን ስትመጡ ሐሴት ይሰማችኋል? እርካታ ይሰማችኋል? ደስ ብሏችሁ ነው የምትሄዱት? ይሄ ካልተሰማን የቤቱን ጣዕም አልለመድንም። ዳዊት ቤቱ እርካታ ነበር። ጥቀ ፍቁር አብያቲከ እግዚኦ፣ አምላክ ሆይ አደባባዮች እንዴት የተወደዱ ናቸው ይል ነበር። ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ እያለ ይዘምር ነበር። የቤቱን ውበት በማየት እርካታ ነበረው የእግዚአብሔር ሰው ዳዊት። አምልኮ ያረካናል፣ ዝማሬ ያስደስተናል። ወይስ ከነሸክማችን መተን ከነሸክማችን ነው የምንመለስ? እንዲህ ከሆነ ያሳዝናል። ቅዳሴ ለማስቀደስ ቁመን የዓለሙን ጣጣ እናስባለን። ቢያንስ ክርስቲያኖች እባካችሁ ለ2 ሰዓት እስቲ የዓለሙን ጣጣ ውጪ ጥለነው እንምጣ። በቃ የዓለሙ ሐሳብ ወደ ቤቱ አይግባ። እግዚአብሔር ቤት ውስጥ ያለን 2፣ 3፣ 4 ሰዓት የሚሆን ይሄ ቆይታ የእግዚአብሔር መንግስት ምሳሌ ነው ብያችኋል። በእግዚአብሔር መንግስት ጭንቀት የለም። በእግዚአብሔር መንግስት ሐዘን የለም። እንባችን ታብሶልን በጉ መድኃኒታችን ኢየሱስ ክርስቶስ ብርሃኗ በሆነላት ዓለም ነው የምንኖረው። የዛች ዓለም መገለጫ ምድራዊቷ ቤተ ክርስቲያን ናት። በባህሪዋ ሰማያዊ ስለሆነ ያን ሰማያዊ ሐሴት አሁን በልባችን ካልተቀበልነው፣ አሁን ካልቀመስነው ለዛ መንግስት እየተዘጋጀን አይደለም ማለት ነው። የምድራዊ ኑሮ ሐሳብ ይሄን ደስታ ከነጠቀን፣ ዕዳ አለብኝ፣ ልጆቼን ማሳደግ ያስጨንቀኛል የምንል ከሆነ ሰይጣን ደስታችንን ነጥቆታል። ወደ ጌታ ደስታ ግባ። አንት ገብርኄር፣ ገብርኄር ማለት ታማኝ አገልጋይ ማለት ነው። ዛሬ ቀኑ ገብርኄር ይባላል፣ የግዕዝ ቃል ስለሆነ ታማኝ በጎ አገልጋይ ማለት ነው። በጎ አገልጋይ የጌታ ሰላም የበዛለት ነው። እኛ አንዳንዴ ደስ የሚለን የምንፈልጋቸው ጥቃቅን ምድራዊ ጥያቄዎች ሲመለሱልን፣ እነ ቅዱስ ጳውሎስ ምንም ነገር ሳይኖራቸው ደስተኛ ነበር። በጣም የሚገርማችሁ ቅድም ያነበብኩትን ሁል ጊዜ በጌታ ደስ ይበላችሁ የሚለውን የፊልጵስዩስ መልእክት የጻፈው እስር ቤቱ ነው። እንዴት የታሰረ ሰው ውጭ ያሉትን ደስ ይበላችሁ ይላል? በአምላኩ ሐሴትና ደስታ ስለሚኖር ነው። የእግዚአብሔር ሰው ተግዞም ታስሮም ተገልሎም ደስታ ይኖረዋል። ታስሮ ቅዱስ ጳውሎስ ስለ ደስታ ይጽፍ ነበር። የሐሴት ምንጭ አምላኩ ከእርሱ ጋር ስለሆነ፣ የሰማያዊውን ሐሴት ጣዕም አሁን ስለቀመሰው ደስ ብሎት ይኖር ነበር። ስለዚህ ይሄ ሐሴት ዘላለማዊ ነው። በአምላካችን አሁን መደሰት ካልቻልን፣ እግዚአብሔር የሕይወታችን ደስታና እርካታ ካልሆነ የመንግስቱን ሐሴት ልናጣጥመው አንችልም። እግዚአብሔር ወደ ቤቱ የምንመጣው እግዚአብሔርን ፈልገን በሱ ደስ ስለሚለን ነው ወይስ እግዚአብሔርን የምንፈልገው አንዳንድ ቁሳቁስ የሆኑ ነገሮች እንዲሟሉልን? የስራዬ ጉዳይ ያስጨንቀኛል፣ ስለዚህ ሂጄ ልለምነው። እንዲህ ከሆነ የፈለግነው ከእግዚአብሔር የምናገኘውን በረከት እንጂ ራሱን እግዚአብሔርን አይደለም። የእግዚአብሔር ሰው ግን በአምላኩ ደስ ይለዋል። አምላኬ ካለኝ ሁሉም አለኝ ይላል። ለዚህ ነው የእግዚአብሔር ሰው ዳዊት ለይትፈሣሕ ልብ ዘየኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እመቤታችን ድንግል ማርያም በዝማሬዋ ይሄ ሐሴት በልቧ ሞልቶ ስለነበር ተዐብዮ ነፍስየ ለእግዚአብሔር፣ ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች ካለች በኋላ ወትትሐሠይ መንፈሴ በአምላኬ ወመድኃኔ፣ መንፈሴ በአምላኬና በመድኃኒቴ ምን ታደርጋለች? ሐሴት ታደርጋለች። ያ ሰማያዊ ደስታ ሙሉ ሐሴት በውስጧ ስለነበረ የደስታ መፍሰሻ የሐሴት ምንጭ የሆነን ጌታ በማኅፀኗ የተሸከመች፣ ለድህነት ሥራ ተባባሪ የሆነች፣ የሰው ዘር ያልደረሰበት ሐሴትንና ጸጋን ያገኘች ድንግል ማርያም የነፍሷ ሐሴት በእግዚአብሔር እንደሆነ እንደዘመረች እናውቃለን። የእግዚአብሔር ቅዱሳን እንዲህ ናቸው። እኛ ምኑ ነው የሚያስደስተን? ቃሉ ሲነገር ደስ ይለናል። እንዲህ ከሆነ ከኤርምያስ ጋር አምላክ ሆይ ቃልህ ተገኝቷል፣ እኔም በልቼዋለሁ። እንጀራ ብቻ አይደለም የሚበላው፣ የእግዚአብሔርም ቃል ይበላል። ያውም ሰው በእንጀራ ብቻ አይኖርም በምንም እንጂ ተብሏል፣ ከእግዚአብሔር አፍ በሚወጣው በቃሉም ጭምር እንጂ። ስለዚህ ኤርምያስ የቃሉ በረከት ሲደርሰው ምን አለ? አምላኬ ሆይ ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነልኝ። ትንቢተ ኤርምያስ ምዕራፍ 15 ቁጥር 16። ቃሉ ደስታ ይሆነናል። መዝሙረ ዳዊት ስንደግም፣ ቃሉን ስንዘምረው፣ ስናከብረው፣ ዕለት ዕለት ስናነብ፣ ወይ ስለ ቃሉ ቦታ የለም። ልባችንን በሐሴት የሚሞላው የእግዚአብሔር ቃል ከሆነ፣ ለእግዚአብሔር ቃል ቦታ ከሌለ ይሄ ደስታ ከኛ ተነጥቆ በጭንቀት እንኖራለን። ያን ጭንቀት የሚያርቀው፣ ውስጣችንን የሚፈውስ፣ በእርካታና በሰላም የሚያኖረን ኤርምያስ በላሁት በውስጤ ሐሴትን ሰጠኝ ያለው ይሄ የእግዚአብሔር ቅዱስ ቃል። የእግዚአብሔር ልጆች ይህንን ሐሴት ይለማመዳሉ። በቤቱ ደስ ይላቸዋል። ቅድም እንዳልኩት ኢሳይያስ የተባለው ነቢይ እግዚአብሔር ቅዱሳኑን በእንዴት አይነት ሐሴት እንደሚሞላ ሲጽፍ ትንቢተ ኢሳይያስ ምዕራፍ 56 ቁጥር 7 ላይ ወደ ተቀደሰ ተራራዬ አመጣቸዋለሁ፣ በጸሎቴም ቤት ደስ አሰኛቸዋለሁ። ኢሳይያስ 56:7። የጸሎት ቤት ይሄ የአምልኮ ቤት ነው። በቤቱ በመጣን ቁጥር ደስ ይለን። ካሰብንበት ቤታችንን ደግሞ ትንሿ ቤተ ክርስቲያን ማድረግ እንችላለን። ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን አባት የክርስቲያን ቤት ትንሿ ቤተ ክርስቲያን ናት ብሏል። ለመሆኑ ቤታችን ውስጥ የጸሎት ቤት አለ? እግዚአብሔር ፊት የምንንበረከክበት ካለ ያ ደስ የምንሰኝበት ቤት ይሆናል። ልጆቻችን ክርስትናን እቤት እየተለማመዱ ከእኛ ጋር አብረው እየጸለዩ ከእኛ ጋር እየተንበረከኩ እየዘመሩ ያድጋሉ። እግዚአብሔር ደስታን በትዳራችን በቤታችን ይልካል። ለሱ ቦታ ሳይኖረን በትዳራችን ሰላምን አንጠብቅ። ሌላው በክርስትና ህብረታችን ደስ ይለናል። የመጀመሪያዎቹ ክርስቲያኖች አጋፒ የተባለ የፍቅር ማዕድ ነበራቸው። በአንድ ልብ በጥሩ ሐሳብ በአንድ ቃል ሆነው በጥሩ ልብ የፍቅር ማዕድን እንጀራን ይቆርሱ ነበር ተብሎ የሐዋርያት ሥራ ላይ ተጽፏል። እግዚአብሔር ስለሰጠን ወንድሞች፣ እህቶች፣ አባቶች፣ የእግዚአብሔር ቤተሰቦች ከስጋ ዝምድና የበለጠ መንፈሳዊ ዝምድና ስላለን በዚህ ደስ ይላል። የመጨረሻው ክርስቲያን በመከራውም ደስ ይለዋል። ይሰማል። በመከራም ደስ መሰኘታል። ስለ ወንጌል ዋጋ የከፈሉ የእግዚአብሔር ልጆች እነ ቅዱስ ጳውሎስ ታስረው ይዘምሩ እንደነበረ አየን። በብዙ መከራ በነበረበት ሰዓት ደስታ በዝቶልናል ይላል። ለምን? መድኃኒታችን በእኔ ምክንያት ስለ እኔ ክፉን ሲያወሩባችሁ፣ ሲከሷችሁ፣ ሲያሳድዷችሁ ዋጋችሁ በሰማይ ነውና ደስ ይበላችሁ ሐሴትም አድርጉ ተብሎ እንደተጻፈ ስለ ስሙ ዋጋ የከፈሉ የእግዚአብሔር ልጆች ሁሌም ደስ ይላቸዋል። ወደ ጌታህ ደስታ ግባ የተባለው ቃል ይፈጸምላቸዋል። በዚህ ሰማያዊ ሐሴት እንዲያኖረን የአምላካችን ቅዱስ ፈቃዱ ይሁንልን።
አንተ እኩት ወስቡሕ ወለከ ስብሐት ለዓለመ።
ነአኵቶ
ንሴብሖ ለእግዚአብሔር አምላክነ።
እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
አቡነ
ዘበሰማያት
ወናእኵቶ ይደልወነ እምሥጋሁ ቅዱስ ወእምደሙ ክቡር ለክርስቶስ።
ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
ወናእኵቶ ይደልወነ ከመ ንሳተፍ ምስጢረ ክብርተ
ወቅድስተ። ስብሐተ እግዚአብሔር ይነግር አፉየ ወኵሉ ዘሥጋ ይባርክ ለስሙ ቅዱስ ለዓለም ወለዓለመ ዓለም።
አቡነ
ዘበሰማያት ውስተ መንሱት። ነፍስን የምታሻግር ለጻድቃን መሪ ለቅዱሳን መመኪያ አቤቱ የእውቀት ዓይኖችን ስጠን። ዘወትር አንተን ያዩ ዘንድ ጆሮቻችንም ያንተን ብቻ ቃል ይሰሙ ዘንድ ሰውነታችንን ከጸጋ ከጠገበች ዘንድ ንጹሕ ልቡናን ፍጠርልን። ቸር ሰው ወዳጅ የምትሆን አቤቱ ገናንነትህን ዘወትር እናውቅ ዘንድ አምላካችን ሆይ ሰውነታችንን ውደዳት፣ የማይዝንብን ንጹሕ ሕሊናንም ስጠን። ያንተን ሥጋ ያንተን ደም የተቀበልን እኛ ባሮችህ ትሑታን ነን። አብ ወልድ መንፈስ ቅዱስ ያንተ መንግሥት አቤቱ ክቡር ምስጉን ነውና ይእዜኒ ወዘልፈኒ ወለዓለመ
አቤቱ አምላከ አበው አሜን ያልነውን በአሚነ ሥላሴ አጽንተህ ጠብቀን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። ቅዱስ ሥጋህን ክቡር ደምህን ከሰውነታችን አዋህደህ የኃጢአት መደምሰሻ መንግሥተ ሰማያት መውረሻ አድርግልን። ዘመኑን ዘመነ ሣህል ዘመነ ምሕረት አድርግልን። በዛሬው ዕለት ጸጋ መንፈስ ቅዱስ የተቀበሉትን ሕፃናት በአእምሮ በጥበብ በሃይማኖት አሳድግልን። ሕሙማንን ፈውስልን፣ ነፍሳተ ሙታንን ማርልን። ኦ እግዚኦ አዕርፍ ነፍሳተ አእማቲከ ጽላተ ኪዳን አስካለ ማርያም ወለተ ማርያም ጽጌ ማርያም ሀገረ ሕይወትን መንግሥተ ሰማያት እንድታወርስልን አባታችን ሆይ ብለን እንማልድሃለን።
አባታችን ሆይ የዕለት ምግባችንን በደላችንንም ይቅር እንድትለን፣ ይቅር እንድትለን። ጌታ ሆይ አታግባን ከክፉ ፈተና፣ ከክፉ ፈተና። አንተ ካረዳህን አይደለንምና፣ አይደለንምና። ኃይልና ምስጋና መንግሥትም ያንተ ናት፣ መንግሥትም ያንተ ናት። አሜን። ለዘላለም ይሁንልን ምሕረት፣ ይሁንልን ምሕረት። እመቤቴ ማርያም ሆይ፣ ማርያም ሆይ፣ በመልአኩ ገብርኤል ሰላምታ ሰላም እንልሽ፣ ሰላም እንላለን እኛም ልጆችሽ፣ እኛም ልጆችሽ። በሐሳብሽ ድንግል ነሽ፣ ድንግል ነሽ፣ በሥጋሽም ድንግል ነሽ። የእናቱ አሸናፊ ማኅበራችንን በምልጃሽ ደግፊው፣ በምልጃሽ ደግፊው። ከሴቶች ሁሉ አንቺ ተለይተሽ፣ አንቺ ተለይተሽ የተባረክሽ ነሽ። ጸጋን እንዲያድለን ለምኝልን ዛሬ፣ ለምኝልን ዛሬ። ጸጋንና ክብርን የተመላሽ ሆይ፣ የተመላሽ ሆይ፣ ደስ ይበልሽ። ቸሩ ፈጣሪያችን ከአንቺ ጋር ነውና፣ ከአንቺ ጋር ነውና። ለምኚ ኢየሱስን ይቅር እንዲለን፣ ይቅር እንዲለን በደላችንን። የኃጢአት ባርነት ከእኛ እንዲጠፋ ተማጽነንብሻል። እንድትሆኚን ተስፋ፣ እንድትሆኚን ተስፋ። አሜን።
አይኑ ዘተገብረ ፈውስ እምቅድመ ትትወለዲ ድንግል ቤተ ክህነት ወንግሥት መድኃኒተ ዓለም ኮነ ደመ ጽጌኪ ክርስቶስ በአብራከ ሥጋ ወነፍስ ወከመ ሰገደ ለወልድኪ ዮሐንስ በከመ።
ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ።
እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላ እንዲወጣ ከአንቺ ወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ መሳሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ የተወለደ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕሪ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ተአምሪሃ ለእግዝእትነ ቅድስት ድንግል ማርያም በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። መላእክት እመቤታችንን ከሰማይ ወደ ቦታዋ ወደ ቤተልሔም ከመለሷት በኋላ እመቤታችን ዮሐንስ ሆይ በዕለተ ዓርብ ከቀኑ በ9 ሰዓት በጎልጎታ እየጸለይኩ ሳለሁ ልጄ ወዳጄ ጌታ ኢየሱስ ክርስቶስ ለዓይን የማይታይ በአእምሮ የማይመረመር በሕሊና የማይታሰብ የገለጸልኝን ረቂቅ ምስጢር እነሆ ልነግርህ እወዳለሁ አለችው። ከዚያም እንዲህ አለችው፣ በዚያን ጊዜ ብሩህ ደመና መጥቶ ከአየር ላይ አውጥቶ በሰማይና በምድር ዳርቻ አስቀመጠኝ። ከዚያም ወደ ሰማይ አሳረገኝ። ከአንቺ ከፈለገ ሰላም ተወልጃለሁና ሰላምታ ይገባሻል። ከዚያም እጹብ ድንቅ ምስጢርን እገልጽልሻለሁ አለኝ። እኔም ጌታዬ ፈጣሪ እንደ ቸርነት ይደረግልኝ ስል መለስኩለት። እሱም ወደ ታች ተመልከች አለኝና ወደ ታች ስመለከት ነቢየ ዳዊት ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል፣ ዱካውም ይጠፋል ብሎ እንደተናገረ እንደዚሁ ዓለሙ ሁሉ ከንቱ እንደሆነ አወቀው፣ ተረዳው። ዳግመኛም ዳዊት ሰው ጠዋት እንደ ዱር አበባ ያብባል፣ ማታ ግን ይረግፋል፣ ለዘላለምም አይኖርም፣ ነፍሱም ከሥጋው ትለያለች፣ የምትኖርበትንም ሊያውቅ አይችልም ብሎ ተናግሯል አለኝ። እኔም እንግዲህ የሰው ልጅ እንዲህ የሚያልፍ ከሆነ ለምን ይታበያል? ለምንስ ይኮራል? አልኩት። እሱም መልሶ ዳዊት የተናገረውን አልሰማሽምን? ሰነፍ ሰው ይኮራል፣ ዓመፀኛም ሰው ዕለት ዕለት ኃጢአትን ይሠራል። ነገር ግን ጢስ ወይም ጉም በነፋስ ተበትኖ እንደሚጠፋ የሰውም አኗኗር እንደዚሁ ነው አለኝ። ዳግመኛም ልጄን የጻድቃን ነፍስ ከሥጋዋ ስትለይ ብታሳየኝ በፈቀድኩ ነበር አልሁት። እሱም መልሶ ጥቂት ታገሺ አሳይሻለሁ አለኝ። ከዚህም በኋላ 12 መላእክት ብርሃን በእጃቸው የወርቅ መስቀል የወርቅ ጽና ይዘው በደረታቸው ላይ ከእግዚአብሔር የተሰጣቸውን የመታወቂያ ምልክት አድርገው የጽድቅን ነፍስ ለመቀበል ከሰማይ ሲወርዱ አየሁ። መላእክተ ጽልመትም እንደዚሁ ወደ እሷ መጥተው መረመሯት። በእሷም ላይ ምክንያት ኃጢአት ስላጡባት ተመልሰው ሄዱ። ዳግመኛም መላእክተ ብርሃን በፈንታቸው ወደ እሷ ገብተው የጻድቁን ነፍስ ከሥጋዋ ሲለዩ፣ አንቺ የተባረክሽ ንጽሕትና ብርዕት ነፍስ ሆይ ደስ ይበልሽ፣ እኛም ስለ አንቺ እንደሰታለን። አሁንም ለዘላለሙ በደስታ ወደምትኖሪበት አገር ተነሽ እንሂድ አሏት። ስለዚህም ነቢዩ ዳዊት ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እጅግ ደስ አለኝ። ኢየሩሳሌም ሆይ እግሮቻችን በአደባባይሽ ቆሙ። ኢየሩሳሌምስ እርስ በርሷ እንደተቀጠቀጠች ከተማ ተሰርታለች። የእግዚአብሔርን ስም ያመሰግኑ ዘንድ ለእስራኤል ምስክር ሊሆኑ የእግዚአብሔር ወገኖች ወደዚያ ይወጣሉ። ዙፋኖች እዚያ ለፍርድ ተዘጋጅተዋልና የዳዊት ቤት ዙፋኖች ለኢየሩሳሌም ሰላምን አንተንም የሚወዱ ደስታን መለመኑ። በኃይልህ ሰላም በጌጠኛ ቤትም ደስታ ይሁን። ስለ ወንድሞቼ ስለ ባልንጀሮቼም በውስጥሽ ሰላም ይሁን አለው። ስለ አምላካችን ስለ እግዚአብሔር ቤት ለአንቺ መልካምነትሽን ፈለጉ ብሎ ተናግሯል አሏት። አሁንም የዚህን ዓለም ንብረት ብልጽግና ኃላፊ መሆኑን አስበሽ ጠላትሽ ዲያብሎስንና ሰራዊቱንም ሁሉ ድል ነስተሸዋልና ነይ ወደ ፈጣሪሽ እንሂድ አሏት። ዳግመኛም ቅዱስ ጳውሎስ ስለዚህ ዓለም የንብረት ንብረት ሲናገር በዚህ ዓለም በልተው የጠገቡ በወዲያኛው ዓለም እንዳልበሉ እንዳልጠገቡ ይሆናሉ። ጠጥተው የረኩ እንዳልጠጡ፣ በዚህ ዓለም የተደሰቱ በወዲያኛው ዓለም እንዳልተደሰቱ፣ በዚህ ዓለም ተሰርገው የተሞሸሩ በዚያኛው ዓለም እንዳላገቡ እንዳልተሞሸሩ ይሆናሉ። የዚህ ዓለም ንብረት ኃላፊ ነውና። ይህንን ሁሉ አስበሽ የዚህ ዓለም ንብረት ኃላፊ ጠፊ መሆኑን ተረድተሽ እንደ መርገመ ጨርቅ ቆጥረሽ እንደ ተጣለ ጉድፍ ንቀሽ የማያልፈውን የማይጠፋውን ለዘላለም የሚኖረውን መንግሥተ ሰማያትን መርጠሻልና አሁንም ነይ የዘላለም ደስታ ወዳለበት እንሂድ አሏት። ከዚህ በኋላ ሌሎች መላእክተ ብርሃን የወርቅ ማርዳ የብርሃን ቀጸላ 12 የብርሃን መብራት ይዘው ከብርሃን አክሊሎቻቸው ጋር ከሰማይ ወረዱ። ብርሃናቸውም ከፀሐይ ከጨረቃ ብርሃን ይልቅ 7 እጅ ያበራል። ኢየሱስ ክርስቶስም እስከ አምስተኛው ሰማይ ድረስ ወረደ። እኔም ያችን ነፍስ ሰላም እላት ዘንድ ከእነሱ ጋር ሄድሁ። መላእክተ ብርሃንም እልል አሉ፣ እኔም ከእነርሱ ጋር እልል አልኩ። ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነውና ብሎ ዳዊት እንደተናገረው እኔም እሱን ተመለከትኩ። ከዚህም በኋላ ያችን ነፍስ መላእክት ወደ እግዚአብሔር ፊት አቀረቧትና ነፍስ ሆይ ደስ ይበልሽ፣ ደስታ ይገባሻል፣ እነሆ የፈጠረሽ እግዚአብሔር እሱ ነውና ለእሱ ስገጂ እንጂ እጅ ንሺ አሏት። በዚያን ጊዜ ያቺ ነፍስ ለፈጣሪዋ ለእግዚአብሔር ሰገደች። ያ አስቀድሞ ይጠብቃት የነበረው መልአክ እግዚአብሔርም ፈጣሪ ሆይ የዚች ነፍስ ስራዋ አስቀድሞ እንደነገርኩ ነውና አንድ እንደ እውነተኛነቷ አክብራት አለው። በእውነት የሚፈርድ ጌታም ንጽሕትና ብርዕት የሆንሽ ነፍስ ሆይ ፍቅር፣ አንድነት ይሁንልሽ። አስቀድሜ ንጹሕ አድርጌ እንደፈጠርኩሽ እንደዚሁ አሁንም ንጹሕ ሆነሽ ወደ እኔ መጥተሻልና እነሆ መዓዛሽ ምግባርሽ እንደ ገነት የጽጌረዳ አበባ ሽታ የጣፈጠ ነው። ቃሌን ሳታቃልይ ትእዛዜን ስላከበርሽ እነሆ እኔም አከብርሻለሁ። በኋለኛውም ጊዜ ከሥጋሽ ጋር አዋህጄ በክብር አስነሳሻለሁ። ተድላ ደስታ ባለበት በዚያ ከኔ ጋር ትኖሪያለሽ አላት። ከዚህ በኋላ ለዚያች ነፍስ በሰው እጅ ያልተፈተለና ያልተሰራ ከወተት ይልቅ ነጭ የሆነ ልብስ አለበሳት። ከዚያም ከፀሐይ ከጨረቃ 7 እጅ የሚያበራ 3 የብርሃን አክሊል አቀዳጃት። የመላእክት አለቃ ቅዱስ ሚካኤልንም ጠርቶ ዳግመኛ መጥቼ ፍጹም ዋጋን እስክከፍላት ድረስ ይህችን ነፍስ ወስደህ ተድላ ደስታ ካለበት በገነት ባሉ ቅዱሳን ከአብርሃም ከይስሐቅና ከያዕቆብ አጠገብ አስቀምጣት አለው። ቅዱሳንም ሁሉ ይህን ፍርድ በሰሙ ጊዜ አቤቱ ጌታችን ሆይ ፍርድህ የቀና አገዛዝህም እውነት ነው እያሉ በታላቅ ቃል እየጮኹ አመሰገኑ። የሰማይ ሰራዊትም ደስ አላቸው። ነቢዩ ዳዊት የእግዚአብሔር ፍርድ ትክክለኛና ልብንም ደስ የሚያሰኝ ነው። ዳግመኛም በዚህ ዓለም በበጎ ሥራ የደከመ በወዲያኛው ዓለም ለዘላለም ሕያው ሆኖ ይኖራል፣ ስለ በጎ ሥራው ጥፋት አያገኘውምና ብሎ እንደተናገረ እኔም ከእነሱ ጋር ደስ ተሰኘሁ። ያችንም ነፍስ ሸኝተው ከገነት አደረሷት። በዚያም ያሉ ቅዱሳን አብርሃም፣ ይስሐቅ፣ ያዕቆብ፣ ጻድቃን ሰማዕታትም ሁሉ በክብር ተቀበሏት። በዚያም ቅዱሳን አባቶቻችን አዳምና ሔዋን አሉ። ዳዊትም በበገና እየዘመረ በመካከላቸው አለ። እነኛ ቅዱሳንም ንጽሕት ነፍስ ሆይ ደስ ይበልሽ፣ ነቢዩ ዳዊት እግዚአብሔር ረዳትሽ ነውና ነፍሴ ሆይ ነይ ወደ ተዘጋጀልሽ የዕረፍት ቦታ ግቢ ብሎ እንደተናገረ ሕማምና ድካም ከሌለበት ፍጹም ደስታ ካለበት ወደ ሕይወት ቦታ ነይ ግቢ አሏት። ያችም ነፍስ ከእነሱ ጋር ሄደች። ከእነሱም መካከል አሸናፊ እግዚአብሔር ሆይ የጌትነትህ ምስጋና በሰማይና በምድር የመላ ነው፣ ቅዱስ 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 እየተባልክ ትመሰገናለህ ይላሉ። ዳግመኛም ይህችን ነፍስ ከዲያብሎስ አገዛዝ ነፃ አድርጎ ከጠላት እጅ አውጥቶ የዘላለምን ሕይወት ለሰጣት ለአብ ለወልድ ለመንፈስ ቅዱስ ለዘላለሙ ክብር ምስጋና ይገባል እያሉ የሚያመሰግኑ ነበሩ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስለ ጻድቅ ነፍስ በሰማይ ያየችውን ሁሉ ለዮሐንስ እንዲህ ብላ ነገረችው። ዮሐንስም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን የነገረችውንና ያስረዳችውን ሁሉ በጥንቃቄ ይጽፈው ነበር። ጸሎታ በረከታ የሀሉ ምስሌነ ለዓለመ ዓለም አሜን።
ዘአቅረብኩ ለኪ ንስቲተ ቃለ ይባቤ ፈትቲ ወበረከተ አዝማ ዘከርቤ ነዳይ ብእሲ ወለዘረከቦ ምንዳቤ ውስተ ከፈት ኢሳይያስ ይቤ ስብሐት ለኪ ማርያም ወልቆ መላእክት ዘአርያም ስብሐት ለኪ ማርያም ወልቆ ጻድቃን ዘገዳም ስብሐት ለኪ ማርያም ወልቆ ርደቱ ለዝናም ስብሐት ወክብር ወሰጊድ ለተአምርኪ ዮም ወተአምረ ወልድኪ ተፈሥሐ ኩሉ ዓለም።
አቤቱ አምላክ ከእመቤታችን ረድኤት በረከት አሳድርብን፣ የሰማነውን በልቦናችን አሳድርብን። ዕለተ ሞትን ተዘክሮ ፈሪሃ መለኮትን አድለን። አቡነ ዘበሰማያት።
ለዓለም።